ውድና የተከበራችሁ የቻናላችን ቤተሰቦች እንኳን ደህና ቆያችሁ። በዛሬው ውይይታችን ስለ ስንፈተ ወሲብ ጠለቅ ያለ ውይይት እናደርጋለን። ስለ ስንፈተ ወሲብ ከማንሳታችን በፊት basically ማወቅ ያለብን ምንድነው? ጤናማ የሆነ የወሲብ ግንኙነት ላይ የምንጠብቃቸው basic የሆኑ ነጥቦች ምንድን ናቸው የሚለውን ግልጽ ማድረግ አለብን። Normally እነዚህን ከመወያየታችን በፊት basically ሁለቱም ሰው ጥሩ mood ላይ መሆን አለበት፣ basic ነው። ከዛ በኋላ የሚጠበቁ አራት ደረጃዎች አሉ። እነሱ ምንድን ናቸው? የመጀመሪያው ፍላጎት ሊኖር ይገባል። ፍላጎት ሊኖር ይገባል። ከዛ በኋላ የምንጠብቀው መነሳሳት ሊኖር ይገባል። ይህም ማለት ምንድነው? በወንድም ሆነ በሴት በብልት አካባቢ የሚታዩ physiologic የሆኑ ተፈጥሯዊ ለውጦች ሊታዩ ይገባል። ሶስተኛው እና የምንጠብቀው ምንድነው? በግንኙነት ሊኖር የሚገባው፣ በግንኙነት ጊዜ ሊኖር የሚገባው climax የሆነ maximum የሆነ pleasure ሊኖር ይገባል። መጨረሻም ከዚህ በኋላ መረጋጋት ይኖራል or መቀዝቀዝ ይኖራል ማለት ነው። ስለዚህ እነዚህ አራት ደረጃዎች ላይ ምንም አይነት ችግር ካለ በአንድ ጊዜ ወይም በቅጽበት መኖር ብቻ ሳይሆን የነዚህ ችግሮችም የ like የመነሳሳት፣ የፍላጎት ወይም የመረጋጋት፣ የማርካት ችግር ለረጅም ሰዓት ያም በወራት የሚቆጠር ያክል ያለምንም በቂ ከስር ያሉ ችግሮች የሚቆይ ከሆነ sexual dysfunction ወይም የስንፈተ ወሲብ ብለን እንጠራለን። ይህም ምናልባት ለወራት ቆይቶ ያለምንም አይነት በቂ ምክንያት ቤተሰብን እስከማሳሰብ ድረስ የሚደርስ ከሆነ የሕክምና አገልግሎትና ድጋፍ ሊፈልግ ይችላል። ስለዚህ በዚህ ውይይታችን ላይ ማንሳት የፈለግነው ለምንድነው? Normally እንደምታውቁት ብዙዎቹ እንደዚህ አይነት የስንፈተ ወሲብ ያለባቸው ሰዎች የህክምና እርዳታ ለመጠየቅ ይፈራሉ። Access ም ላያገኙ ይችላሉ። ስለዚህ ግልጽ የሆነ ውይይት አጋጣሚ ላያገኙ ስለሚችሉ በዚህ ጥሩ የሆነ መፍትሄ እንድታገኙ ስለፈለግን ነው። ይህን ማድረግ ካልቻልን ምናልባትም በቂ መልስና በቂ የሆነ እርምጃ መውሰድ ካልቻላችሁ ቤተሰብን አደጋ ላይ፣ ትዳርን አደጋ ላይ የሚጥል ችግር ነው። ስለዚህ ከዚህ ውይይት በኋላ በቂ የሆነ solution ወይም መፍትሄ ታገኛላችሁ ብለን እናስባለን። ስለዚህ ጥልቅ የሆነ ውይይት በእያንዳንዱ ነገር ላይ በቂ የሆኑ ከስር ያሉ ምክንያቶች ላይ፣ ምክንያቱም ብዙዎቹ ከስር ያሉ ምክንያቶች የህክምና ድጋፍና መፍትሄ ያላቸው ናቸው። ስለዚህ የሚስተካከሉ ናቸው። የተወሰኑት ደግሞ ከአንዳንድ በሽታዎች ጋርም የመገናኘት እድል ስላለባቸው ይህን በጥልቀት እያንዳንዱን ነጥብ ከስር ያሉ ምክንያቶችን ተወያይተን በየቤታችሁ ሆናችሁ መፍትሄ እንድታገኙ በማሰብ ግልጽ ልናደርጋችሁ ፈልገናል። ስለዚህ በቀጣይ ውይይታችን ምክንያት ሊሆኑ ችግሮች፣ ከስር ያሉ ምክንያቶች ምን ምን ሊሆኑ ይችላሉ የሚለውን እያንዳንዱን በዝርዝር እንወያያለን። ሌሎችም እንዲጠቀሙ ቻናላችን subscribe በማድረግ፣ like፣ share በማድረግ ይተባበሩን። መልካም ቆይታ።